በሰዓቱ ግዴታ ነው የምትከፍለው። መንግስት ብዙ ብዙ ነገሮች ይጠቀሙበታል ሳንቲሙን። አገልግሎቱ ቀድመ ብትከፍል ለመንግስት ጥሩ ነው፣ ለእኛም ጥሩ ነው። ሰዓታችንን ተሻምተን 5 ቀን አለን፣ ከ1 እስከ 5 የሚባል ቀን አለ። እነዛ ቀኖችን ተጠቅመን መክፈል አለብን፣ ግዴታችን ነው ይሄ።
አሳልፈ ስትከፍል ያው አንደኛ ኤሌክትሪክ አገልግሎት ይቋረጥብሃል ካለመክፈል የተነሳ ማለት ነው። በጊዜው መክፈሌ ደግሞ እኔ ወጪዎቼን በአግባቡ እንድጠቀም ያደርገኛል።
ተወዝፎ ሲመጣ ለመክፈል ያለህ አቅምና በአንዴ ለመክፈል ያለህ አቅም ልዩነት አለው። ሁለተኛ ደግሞ ተጠራቅሞ ወደ መንግስት ካዝናም ከሚገባ ቶሎ ቶሎ ቢገባ ያው ለሀገራችን ለውጥና እድገት ስለሆነ የተሻለው በየሰዓቱ በተባለበት በወራችን በመጣ ሰዓት ወዲያ ወዲያው መክፈል የተሻለ ነው።
የተመለከትነው አስተያየት በአዲስ አበባ ከተማ የሚገኙ የኢትዮጵያ ኤሌክትሪክ አገልግሎት ደንበኞች የተጠቀሙበትን የኤሌክትሪክ ፍጆታ ክፍያ በጊዜ መክፈል አስፈላጊ መሆኑን ያነሱበት ነው። ተጠቃሚዎቹ ይህንን ሀሳብ ቢያነሱም የኢትዮጵያ ኤሌክትሪክ አገልግሎት ከሚሰጠው አገልግሎትና መሰብሰብ ካለበት ገቢ አንጻር እየሰበሰበ የሚገኘው ገቢ በቂ አለመሆኑ ይነሳል። ለህብረተሰቡ ያልተቆራረጠ ኃይል ለማቅረብ አገልግሎቱ የሚሰበስበው ገቢ ወሳኝነት ያለው በመሆኑ ይህንን መነሻ በማድረግ የሚሰበስበውን ገቢ ለማሻሻል በየደረጃው እየሰራ ይገኛል።
የገቢ አሰባሰቡንም ከፍ ለማድረግ አንደኛው የገንዘብ ስብሰባ አማራጮችን በመጠቀም በዚህ በባንክ ክፍያ አለ፣ በባንክ በኢንተርኔት በ CBE የሚከፈሉትን እንደገና ደግሞ እዚሁም በማዕከሉ የሚሰጡ እንትኖች እዚሁ ሽያጭ ማለት ነው። ቀደም ሲል የውዝፍ bill ኦችም ነበሩ፣ እነሱንም እያጸዳን አሁን current ሁሉ በየ group ኣቸው ያልከፈሉትን እያስከፈልን ነው የሚገኘው ማለት ነው።
ቀደም ሲል ከነበረው አሁን በጣም የተሻሉ ነገሮች አሉ። ለህብረተሰቡ፣ ለእኛ ለተቋማችንም ጥሩ ነገሮች አሉ። ምን መሰለ፣ ቀደም ሲል አማራጭ የክፍያ እንትኖች አልነበሩም። አሁን የክፍያ አማራጮች አሉ። Mobile banking መክፈል ይችላሉ። ባንክ መክፈል ይችላሉ። ቴሌ ብር፣ e-banking መክፈል ይችላሉ። እነዚህ ነገሮች እየተጠቀሙ ክፍያ እየፈጸሙ ነው። ግን በዚህ አከፋፈል ስርዓት ውስጥ ክፍያቸውን የማይፈጽሙ ደንበኞች አሉ። እሱ ላይ ተቋሙ አሁን እንደኛ ዲስትሪክት ደቡብ አዲስ አበባ ማለት ነው የወሰድነው እንትን የተቀመጠልን አቅጣጫ ነበረ። ያንን በጋራ የቆረጣ ቅጠላ ስራውን እንድንሰራ እና የተሻለ ገቢ እንድንሰበስብ እየተደረገ ነው እና ያንን አጠናክረን የምንቀጥልበት እንትን አለ። ያ የተሻለ ገቢ እንድንሰበስብ እየተደረገ ነው ማለት ነው።
እንደ ምዕራብ አዲስ አበባ ኤሌክትሪክ አገልግሎት ያው ቀደም ሲል ባለን አሁን በዚህ በጀት ዓመት 2014 በጀት ዓመት ነው። በልክ በእቅዳችን መሰረት የአመቱን እቅድ ለማሳካት የተለያዩ ያው እቅድ አቅደን ስራዎችን እየሰራን እንገኛለን። ከነኚህም ውስጥ አንዱ ምንድነው የገቢ አሰባሰብ ወይም ደግሞ ኤነርጂ ሽያጭ አሰባሰብ ስራችን ነው። በዚህም ስራ እንግዲህ በዚህ በ2014 ላይ የሩብ ዓመቱን ገምግመን ጨርሰናል። ከዛ ውስጥ ስናይ እንግዲህ አፈጻጸማችን in fact 95 በላይ ነው ማምጣት አለን ብለን ያቀድነው። በዚህ ሩብ ዓመት ወደ 83% አፈጻጸም አሳይተናል ማለት ነው። ያ እንግዲህ ሲታይ እንግዲህ ወደ 17% የሚሆነው አሁንም ያልተሰበሰበ ገንዘብ እንዳለ ያሳያል ማለት ነው። ይሄ ደግሞ በተለያዩ ምክንያቶች ያልተሰበሰቡ የኤነርጂ ሽያጭ አሉን ማለት ነው።
የዚህ የገቢ አሰባሰብ ጉዳይ ከጊዜ ወደ ጊዜ እየተሻሻለ ነው የመጣው። አንድም የዚህ ገቢ የሚሰበሰብበት አሰራሮችንም አማራጮችን አስፍተናል። በአሁኑ ሰዓት በፊት ደንበኛ ገቢ ይከፍል የነበረው በተቋሙ አገልግሎት መስጫ ማዕከላት በአካል እየቀረበ ሰልፍ ይዞ ነው ይከፍል የነበረው። አሁን እሱን የገቢ አሰባሰብ ስርዓታችንን ዘመናዊ የክፍያ አማራጮችን ጭምር በመጠቀም ህብረተሰቡ በተመቸው አማራጭ በአቅራቢያው ክፍያ የሚከፍልበትንም አማራጭ ይዘን ቀርበናል። ይሄ በራሱ በፊት ከቤቱ ርቀት ሄዶ ገንዘብ ክፍያ ይከፍል የነበረው በተለያየ መልኩ ሳይሄድ በመቅረት ክፍያ ሳይከፍል የሚቀርበት አኳኋን የዘመናዊ ክፍያ አማራጭ ስራ ላይ በማዋላችን በቀላሉ ገንዘባችንን ለመሰብሰብ ለደንበኞች ምቹ ሁኔታ በመፍጠሩ አሁን ገቢ አሰባሰባችን የተሻሻለ መጥቷል።
ቆጣሪ ንባብን እንደዚሁ በቴክኖሎጂም ለመደገፍ ሞክረናል። የተወሰኑ እንቅስቃሴዎች አለ። የተወሰኑትን ምናልባት ወደ አንድ ሶስተኛ አካባቢ የሚቃረቡት ደንበኞቻችን የ prepaid ተጠቃሚ ደንበኞች ናቸው ያሉት። ይህም ሆኖ እንግዲህ ሁሉን ነገር ካለፈ በኋላ ክፍያ ላይ በጣም ከፍተኛ የሆነ ችግር ነው ያለብን። ከገቢ አንጻር ደንበኞቻችን በወቅቱ የተዘጋጀላቸውን bill እየከፈሉ እንዳልሆነ በጣም ከፍተኛ ጫና ውስጥም እንደነበርን ይህን ለማድረግ በእኛ በኩል የነበሩ ክፍተቶችም ነበሩ። ከድሮ ከነበረ CMS system ወደ አዲሱ SAP system migrate ስናደርግ እዛ ውስጥም ችግሮች ስለነበሩ ተቋም ደንበኞቻችን ላይ ጨክነን ኃይልን አቋርጠን aggressively collection ን collect ለማድረግ ብዙ ሞራል አልነበረም እና በዛ ምክንያቶች እንግዲህ ብዙ የተንጠባጠቡ ችግሮች ነበሩብን። በአሁኑ ሰዓት ግን እነዛ ችግሮች በጣም manage ተደርገዋል። የተወሰኑ ደንበኞች ብቻ still ችግር ያለባቸው አሉ። ያም ሆኖ ግን ሚሊዮንን ስለማይወክሉ እነሱ የቆረጣ ቅጠላ ስራዎችንም እያከናወንን ከፍተኛ የሆነ ገቢያችን መሰብሰብ አለብን ብለን እየሰራን ያለ ነው።
የአገልግሎቱ ተጠቃሚዎች በየወሩ ለተጠቀሙበት የኤሌክትሪክ ኃይል በጊዜ መክፈላቸው ለደንበኞችም ሆነ ለአገልግሎቱ ጠቃሚ ሲሆን በወቅቱ አለመክፈልም የራሱ ጉዳት እንዳለው ይነሳል።
ከጥቅሙ አንጻር ብንሄድ ለከፋዩም ያው on time መክፈሉ ሳይወዘፍበት በየሰዓቱ ይከፍላል ማለት ነው። ሌላ ደግሞ ያው ለድርጅቱም በሰዓቱ ያው ገቢው አገልግሎት ላይ ወር ተፈለገው ዓላማ ላይ እንዲውል ይደረጋል ማለት ነው። እንደገና ደግሞ የስራ ጫናንም burden ም ልክ backlog እንዳይፈጠር ያደርጋል ማለት ነው። እና on time ክፍያው መከፈሉ አግባብነት አለው ማለት ነው።
በጊዜ መክፈሉ ለተቋሙም ለህብረተሰቡ ትልቅ ጠቀሜታ አለው። ለተቋሙ በጊዜ መሰብሰቡ ያው ተቋሙ ብዙ ወጪ ያለበት፣ ብዙ ኢንቨስትመንት አለበት። ገቢውን በወቅቱ ከሰበሰበ ለደንበኛው መልሶ የሚያስፈልገውን ጥራቱን የጠበቀ አገልግሎት ለመስጠት ገንዘብ ያስፈልጋል። ያ ገንዘብ ደግሞ በወቅቱ ካልገባ፣ በወቅቱ ካልተሰበሰበ ተቋሙ የደንበኛን አገልግሎት ጥራት ለማሻሻል ያቀደውን እቅድ ሊያሳካ አይችልም ማለት ነው። ከደንበኛው አንጻር ደግሞ ደንበኛው በዘገየ ቁጥር፣ ለምሳሌ በወር መክፈል ያለበትን በ2 ወር ሲያደርገው አንድ ጊዜ ተከማችቶ የዚህ የ energy የ kilowatt hour ኡ መጠን በኋላ የሚባዛበት የታሪፍ መጠኑ ከፍ ይልበታል ማለት ነው እና ምናልባት እጥፍም ሊሆን የሚችልበት ሁኔታ ሊፈጠር ይችላል ማለት ነው እና እሱ ነገሩ ይጎዳዋል ደንበኛ ነው። ሁለተኛ ደግሞ ጊዜ ሲያሳልፍ ተቋሙ ባስቀመጠው አሰራር ስርዓት ጊዜ ያሳለፈበትን ደንበኛ ኤሌክትሪክ አቋርጦ ነው የሚያስከፍለው ማለት ነው። በዛም ሊከፍል ካልቻለ ወደ ክስ የመሄድ ነገር ሁሉ ይመጣል ማለት ነው እና ደንበኛው ሄዶ ሄዶ እንግልት ውስጥ ይገባል ማለት ነው፣ ይገላታል ማለት ነው እና ሁለተኛ አላስፈላጊ ወጪ ይደረጋል ማለት ነው ደንበኛ።
የሚሰበስበውን ገቢ ከፍ ለማድረግ አገልግሎቱ የተለያዩ አሰራሮችን ዘርግቷል። በዚህ አሰራርም ህብረተሰቡ የሚጠበቅበትን ክፍያ በወቅቱ እንዲከፍል ግንዛቤ መፍጠር፣ በወቅቱ ያልከፈሉትም አገልግሎቱ እንዲቋረጥባቸው የማድረግና ሌሎች ስራዎችን እያከናወነ ይገኛል።
አንደኛ የተሸጠው energy በወቅቱ ገቢ እንዲደረግ ማድረግ ነው። ሁለተኛ ደግሞ ከአዲስ ደንበኞች የምናገኛቸው ገቢዎች ነው ማለት ነው። እነሱ ነገሮች እየተሰሩ ነው። በተጨማሪ ደግሞ ከምርመራ፣ ከቆረጣ ቅጠላ፣ ምርመራ ማለት የኃይል ስርቆት ይኖራል። እነዚህ የተበላሸ ቆጣሪ፣ energy የማይቆጥሩ ቆጣሪዎች አሉ። እነሱ ነገሮች በምርመራ ሲገኝ ያ ክፍያ ለተቋሙ ገቢ የሚሆንበት አቅጣጫዎች አሉ።
እንደ ኢትዮጵያ ኤሌክትሪክ አገልግሎት የራሱ መመሪያ አለ። አገልግሎት አንድ ደንበኛ ኤሌክትሪክ ፍጆታውን ተጠቅሞ በወቅቱ ክፍያ የማይከፍል ከሆነ ማስጠንቀቂያ ይሰጠዋል። ያን ማስጠንቀቂያ ደግሞ በተሰጠው ጊዜ ገደብ ክፍያ የማይከፍል ከሆነ ቀጥታ የቆረጣ ስራ ይሰራል ማለት ነው። ይህን ቆረጣ በተለያዩ ምክንያቶች in fact on off የሚሆንበት ወቅት ነበር። አሁን ላይ ግን ምንድነው ተቋሙ በተለያየ ጊዜ በሚገመገምበት ሰዓት ብዙ ጊዜ ምንድነው ያልተከፈሉ ክፍያዎች ወይም energy ሽያጮች ብዙ ይስተዋላሉ። ይህን ለመስራት አሁን በሁሉም አገልግሎት መስጫ ማዕከል aggressively እንዲቆርጡ፣ ያልከፈለ ደንበኛ በአግባቡ የተጠቀመውን አገልግሎቱን በአግባቡ ደግሞ ክፍያ መክፈል ስላለበት የቆረጣ ስራ እየሰራ እንገኛለን።
እኛ ለኢትዮጵያ ኤሌክትሪክ ኃይል 100% እንከፍላለን። ከደንበኛችን ግን 100% collect እያደረግን አይደለም። ስለዚህ ተቋማችን ከፍተኛ ጫና ውስጥ ስለሆነ ያንን ተቋማችንን survive እንዲያደርግ ለማድረግ ከደንበኛችን 100% collect ማድረግ አለብን ብለን በአሁኑ ሰዓት ላይ እየሰራን ያለ ነው። እንግዲህ ባለፉት ሳምንታትም ሁሉም የከፍተኛ management አባላት ወደ ሁሉም ክልሎች አገልግሎት መስጫ ማዕከል በመሄድ supervision በማድረግ ያሉባቸውን ችግሮች በማየት እርምጃን በመውሰድ አሰራራችንን ለማሳለጥና ገቢያችንን ከፍ ለማድረግ እየሰራን እንገኛለን።
ደንበኞች ለተጠቀሙበት የኤሌክትሪክ ኃይል የሚጠበቅባቸውን ክፍያ በቀላሉ አውቀው መክፈል እንዲችሉ የኢትዮጵያ ኤሌክትሪክ አገልግሎት ዘመናዊ አሰራር ዘርግቷል። በዚህ አሰራርም ደንበኞች በአካባቢያቸው ለሚገኙ አገልግሎት መስጫ ማዕከላት ስልክ ቁጥራቸውን በመስጠት ያለባቸውን ቀሪ ሂሳብ ማወቅና መክፈል ይችላሉ።
በየጊዜው ባለን የሚዲያ አጋጣሚዎች የምንነግራቸው ወራዊ ክፍያቸውን ሊከፍሉ በሚሄዱበት ጊዜ ስልካቸውን ወደኛ ተቋም ማስመዝገብ መቻል አለባቸው። እንግዲህ aggressively እኛ አሁን የቆጣሪ data collection ስራ ልንሰራ ነው፣ ተጀምሯል ስራ። ህብረተሰቡ ደንበኞቻችንም ያውቁታል። ወደ ህብረተሰቡ እየሄዱ አጠቃላይ የደንበኛውን ታሪክ፣ የቆጣሪውን ታሪክ ምዝገባ እያከናወንን ያለ። በዛን ሰዓት ላይ የደንበኛውን ስልክ ቁጥርም ሲመጣ እዛው ላይ ተካቶ ስለሚመጣ በየወሩ ደንበኛው የቆጠረውን bill ምን ያክል እንደሆነ፣ በብር ተቀይሮ ምን ያክል እንደሆነ፣ መቼ መክፈል እንዳለበት notify እናደርጋለን። ስልክ ቁጥራቸው እኛ database ውስጥ ያለ ደንበኞች በየወሩ text ይደረግላቸዋል። Bill ኣቸው እንደደረሰ፣ ምን ያክል እንደሆነ፣ ከመቼ እስከ መቼ መክፈል እንዳለባቸው በተደጋጋሚ ይህን text እናደርጋለን። የሌለንን ግን ያለን አማራጭ ከደንበኞቻችን ጋር ያለን contact እንደዚህ በሚዲያ በምናገረው በተጨማሪ ቆጣሪ አንባቢ በየወሩ እየሄደ notify የሚያደርጋቸው ናቸው። ግን በየወሩም ሲሄድ አንዳንዶቹ ያው ቤታቸው ዝግ ሊሆን ይችላል። የተለያዩ ምክንያቶች ሊኖሩ ይችላሉ። ቤት ውስጥ ለምሳሌ ባለቤት ላይኖር ይችላል። አንዳንዶቹ አከራይተው ሌላ ቦታ ሊኖሩ ይችላሉ። ስለዚህ የ text message ግን notify የምናደርገው initiate ያደርጋል። በዘመናዊ ቴክኖሎጂም ክፍያንም ለመፈጸም ደግሞ ያነሳሳልና ደንበኞች እኛ ከመሄዳችን በፊት እነሱ ባለው አሁንም በየወሩ text message እንዲደርሳቸው ለማድረግ ሞባይል ቁጥራቸውን ባሉን አቅራቢያ ባላቸው የአገልግሎት መስጫ ማዕከል እየሄዱ ቢያስመዘግቡ የ bill መረጃቸውን፣ የንባብ መረጃቸውን በየወሩ እንዲያገኙ ያደርጋቸዋል ማለት ነው።